በክርስቶስ ኢየሱስ ሰላም ለእናንተ ይሁን። እንዴት ከረማችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ደግሞ ስለ እግዚአብሔር መንግስት ወይም ደግሞ ስለ ዘመን ፍጻሜ ሌላ ጊዜ እግዚአብሔር ሰጥቶናል። አብረን የእግዚአብሔርን ቃል እንካፈላለን። ዛሬ በአብዛኛው የምንቆየው በዳንኤል መጽሐፍ ምዕራፍ 2 ላይ ነው። መጽሐፍ ቅዱስ የያዛችሁ ሰዎች የዳንኤል መጽሐፍ ምዕራፍ 2 ላይ ነው እያየን እየተመለከትን የምንሄደው። በዚህ ክፍል ላይ የዳንኤል መጽሐፍ ምዕራፍ 2 ላይ እንደሚታወቀው ናቡከደነጾር የሚባል አንድ የባቢሎን ንጉሥ አንድ አስፈሪና አስደንጋጭ ህልም ተመለከተ። የዳንኤል መጽሐፍ ምዕራፍ 2 ሲጀምር ናቡከደነጾር በነገሰ በሁለተኛው ዓመት በማለት ነው የሚጀምረው። ይህም በዘመኑ በጣም ቅርብ ዘመን እንደሆነ እናያለን። ይህም ከክርስቶስ ልደት በፊት 604 603 ዓመተ ዓለም አካባቢ ነው። ባለፈው ጊዜ ስናጠና ይሄንን የመጽሐፍ ክፍል ዘመናቶቹ እንዴት በስርዓት የተሰደሩና በእግዚአብሔር ሐሳብ ውስጥ ያለፉ እንደሆኑ ልንገነዘብ ችለናል ብዬ አስባለሁ። እና በወቅቱ እነ ዳንኤል እዛ ባቢሎን ውስጥ ይገኙ ነበረ። ከዛ ጥቂት ዓመታት በፊት ነው ከሀገራቸው ተነድተው ወይም ተግዘው ወደዛ እንዲመጡ የተደረጉት። በአስገዳጅ ሁኔታ ነው የመጡት። ወደኋላ ወደ ምዕራፍ 1 ሄደን እነ ዳንኤል ለምን እዛ እንደተገኙ መገንዘብ ያስፈልገናል። ለምንድን ነው እዛ ቦታ ላይ የተገኙት? ምክንያቱ ምንድን ነው የሚለውን ምዕራፍ 1 ላይ ስንሄድ የምዕራፍ 1 ሲጀምር ንጉሥ ኢያቄም በነገሰ በሶስተኛው ዓመት በባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳ ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አስገባው። ንጉሡም ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀት የሞላባቸውን ብልሃተኞችንና አስተዋዮች የሆኑትን በንጉሡ ቤት መቆም የሚችሉትን ብላቴናዎች ከእስራኤል ልጆች ከነገሥታቱ ከመሳፍንቱ ዘር ያመጣ ዘንድ የከለዳውያን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያ በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው ይላል። ይህ ክፍል እንደሚያስገነዝበን እነዚህ ወጣቶች ዳንኤልን ጨምሮ ሌሎች ሶስት በጣም መልከ መልካም በጥበብ ሁሉ የሚያስተውሉት እውቀት የሞላባቸው ብልሃተኛ የሆኑትን አስተዋዮች የሆኑትን በንጉሱ በናቡከደነጾር ፊት እንዲቆሙ ተመልምለው ነው የመጡት። ከይሁዳ ምድር ተግዘው ሲመጡ እንዲሁ ዝም ብሎ ታፍሰው አይደለም፣ መንገድ ላይ አፍሰዋቸው አይደለም የመጡት፣ መርጠው ነው ያመጧቸው። በተለየ ሁኔታ ነው ያመጧቸው። እንደምታዩት ኢዮአቄም ቤተ መንግስቱን ከፍቶ ለናቡከደነጾር አቅም ቢስ ሆኖ መስሎ ስለተሰማው የሚያስፈልገውን ነገር ሁሉ ሰጥቶታል። ምንም ነገር የከለከለው ነገር የለም። ጭራሽ በጣም ጥበበኛ የሆኑ የነገዋን እስራኤልን ተረካቢ የሆኑ ደግሞ ወጣቶችን እውቀት ያላቸው ማስተዋል ያላቸውን ተመልምለው ወደዛ ወደ እርሱ እንዲወሰዱ ወደ አገሩ እንዲወሰዱ አደረገ። እነዚህ ከመልካቸው ጀምሮ በአእምሮ እውቀታቸው፣ በእድሜያቸው፣ በጥበባቸው፣ በብልሃታቸው አስተዋይ የሆኑትን መርጦ ካመጣ በኋላ ንጉሱ የመጨረሻው ግቡ ምንድን ነው? ንጉሱ ፊት እንዲቆሙ ማድረግ ነው። ንጉሱ ፊት መቆም ነው። በንጉሱ ፊት መቆም ማለት እንደው ዝም ብሎ መቆም ማለት አይደለም። የንጉሱን ተግባር የሚፈጽሙ የንጉሱን ቀጣይ የመንግስት ስርዓት የሚፈጽሙ ማለት ነው። ወደ ምዕራፍ 6 ላይ ስትሄዱ ዳንኤል እዛ ቦታ ላይ ይሄ እኛ ብዙ ጊዜ ትኩረት የምንሰጠው በአንበሳ ጉድጓድ መጣሉንና መውጣቱን ስለሆነ እጅግም ላናስተውለው እንችላለን እንጂ ከ120 አገራት ከመጡ ሁሉ ዳንኤል ተመርጦ በእነሱ ላይ አለቃ የሆነበትን እናያለን። እነዚህ ሰዎች ብቻ አይደሉም፣ ከየሀገሩ የተመረጡ ሰዎች ናቸው ወይም ወጣቶች ናቸው እዛ የመጡት። ደግሞ ዝም ብለው እንዲቀመጡም አይደለም፣ ስርዓት ተሰጥቷቸው ነበር።
በንጉሱ ፊት የሚቆሙት እነዚህ ብላቴናዎች የከለዳውያን ወይም የባቢሎናውያንን ቋንቋ ያስተምሯቸው ዘንድ ልዩ አስተማሪ ታዘዘላቸው፣ ቋንቋውን እንዲለምዱት፣ እንዲሁም ደግሞ ንጉሱ ከሚጠጣው እንዲጠጡ፣ ከሚበላው እንዲበላ ልዩ የሆነ መስተንግዶ የሚደረግላቸው ነበር። በምግቡ ውስጥ ሌላ ብዙ ነውር ቢኖርም ልዩ የሆነ መስተንግዶ ነበር የሚደረግላቸው። እነዚህ ሰዎች ወረድ ብላችሁ ስታነቡት ምግቡን እምቢ ብለው፣ መጠጡን እምቢ ብለው ጥራጥሬ ብቻ እየበሉ፣ እኔ ንጉሱን በኋላ ከስታችሁ ቢያገኛችሁ፣ ወዛችሁ ጠፍቶ አመዳም ሆናችሁ ቢያገኛችሁ በኋላ እኔንም ችግር ውስጥ ትጥሉኛላችሁ ብሎ ኃላፊነትን የወስደው ይሄ ማነው ጠባቂያቸው ሰው ያንን ሲላቸው ነው እኛ ግድ የለም ፈትነን አሉት። ተፈተኑ። በእርግጥም በጣም ያማረባቸው ሆኑ። ያልበሉበት ምክንያት ስጋ ስለማይወዱ መጠጡን መጠጣት ስላልፈለጉ አይደለም። አስቀድሞ ምግቡ የሚቀርበው ከጣዖታት ላይ አምልኮ ከተደረገ በኋላ ለነሱ አምልኮ ከተፈጸመ በኋላ ስለሆነ እኛ በዚህ ምግብ መርከስ አንፈልግም ብለው ራሳቸውን ቆጠቡ። እንግዲህ ይሄ ባለበት ሁኔታ ነው ምዕራፍ 2 ላይ ናቡከደነጾር የተባለው ሰውዬ ወይም ንጉሥ አንድ እጅግ አስፈሪና አስጨናቂ የሆነ ህልም ያየው። ህልሙን ካየ በኋላ በተከታታይ ቀናት እጅግ ስለተጨነቀ እንቅልፍ ከሱ ራቀ። ስለዚህ ምን አደረገ? ከያገሩ ምናልባትም ቁጥራቸው እስከ 120 ድረስ የሚደርሱ አገሮች ከነዛ የሰበሰባቸውን አዋቂ የተባሉትን ሁሉ ሰበሰበና ህልሙንም ከነፍቺው እንዲነግሩት ጠየቃቸው። በወቅቱ እንደ እነ ዳንኤል በዛ ስለመገኘታቸው እርግጠኛ ነገር የለም። ምናልባት በዛን ጊዜ እነሱ ትምህርት ቤት ያሉም ነው የሚመስለው። ነገር ግን አዋጁ እንደ አዋቂ ተቆጥረው እዛ ሀገር በመምጣታቸው ምክንያት የሚመለከታቸው ነው። ከነሱ ይልቅ ቅድሚያ የተሰጣቸው ጠቢባኖች፣ አስማተኞች፣ መተተኞች፣ ከለዳውያን የሚባሉ ነበሩ። አዋቂ የተባሉ ቀረቡና ህልም አልሜያለሁ፣ ይሄንን ህልም ትነግሩኛላችሁ፣ ህልሙን ብቻ አይደለም ፍቺውንም ትነግሩኛላችሁ አላቸው። በወቅቱ እነዚህ የተጠሩት እንደተባለው ከያገሩ ከየሃይማኖቱ በአገር ሁሉ በዓለም ሁሉ ካለው ሃይማኖት የተሰበሰቡ ስለነበሩ በጣም ብዙ እውቀት የነበራቸው ናቸው። ስለዚህ ንጉሱ ሲጠራቸው እያንዳንዳቸውን አስፈራርቶ ነው የጠራቸው እና ማስጠንቀቂያም ሰጥቷቸዋል። እዛ ውስጥ አራት አይነት ሰዎች አሉ። እኔ አስማተኞች የሚባሉ ናቸው። እነዚህ በወቅቱ እንደ profession ወይም እንደ ሙያ ወይም ደግሞ እንደ እውቀት ይቆጠር ስለነበረ በአሁኑም ዘመን ያው በስውርም ይሁን በግልጥ እንደዛው እንደሚታይ ታውቃላችሁ። እነዚህ መጽሐፍ ገላጮች ናቸው። መጽሐፍትን የሚመረምሩ፣ በዘመናት ውስጥ ያለውን ነገር የሚያውቁ፣ መጽሐፍ ዝም ብሎ መግለጥ ብቻ አይደለም። ዘመናትን መጽሐፍ ገልጠው ትንቢት የሚናገሩ፣ ስለ ዘመን፣ ስለ ፍጻሜ፣ ስለ መንግስታት፣ ስለ ነገስታት የሚናገሩ ናቸው። ይናገራሉ ተብለው በቃ በልዩ ክብርና አጀብ የመጽሐፉ ወይም ደግሞ እነዚህ የተለየ እውቀት የነበራቸው ተደርገው ይወሰዱ ነበር። ለእነሱ ነው ጥያቄ ቀረበው። ሌሎች ደግሞ ነበሩ ጠቢባን የሚባሉ፣ እነዚህ ቃላተኛ የሚባሉ ናቸው። እነዚህ ደግሞ በተለየ ሁኔታ የዘመን ፍጻሜን የሚረዱበት የራሳቸው መንገድ አላቸው። እነሱ ምንድን ነው የሚያደርጉት? መናፍስትን ይጠራሉ፣ ሙታንን ይጠራሉ። ከዛም በኋላ እነሱ የእንስሳት አንጀትና ሞራን የመሳሰሉ ነገሮችን ደግሞ ገልጠው ስለ ዘመናት፣ እነሱም ስለ ዘመን ፍጻሜ ነው የሚያወሩት። ስለ ዘመናት፣ ስለ ነገስታት፣ ስለ ፍጻሜ፣ ስለ ዓለም መጨረሻ የሚናገሩ ናቸው። እነዚህም ናቸው ደግሞ የቀረቡት። ሌሎች ደግሞ መተተኞች የሚባሉ ናቸው። እነዚህ ደግሞ ያው የተለመደውን አይነት በእኛም ሀገር የተለመደውን የጥንቆላ ስራ የሚሰሩ ናቸው። ጠንቋዮች ናቸው እዛ የመጡት። ሌላ ደግሞ ከለዳውያን የሚባሉ ናቸው። እነዚህ ደግሞ በተለይ ስለ ዘመናት የሚናገሩ በተለየ ሁኔታ ለእነዚህ ደግሞ ልዩ የሆነ መስተንግዶ የሚደረግላቸው ናቸው። እነዚህ ደግሞ ከዋክብትን በመቁጠር ነው ዘመናትን የሚያውቁት፣ ዘመናትን የሚመረምሩት። ስለዚህ የሁሉም ማንነት አሁን እንደ ዘበት አልፈናቸው የምንሄዳቸው ወይም አንብበን የምናልፋቸው እነዚህ ምዕራፍ 2 ላይ ያሉ አራቱም አይነት ጎራዎች ወይም ማንነቶች ስለ ዘመን ፍጻሜ በመናገር ነው የሚታወቁት። ስለ መጨረሻው ዘመን በመናገር ነው የሚታወቁት። ስለዚህ እነዚህ ጠቢባን ወይም አዋቂዎችን ናቡከደነጾር ከሰበሰበ በኋላ ህልሜንና ትርጉሙን ንገሩኝ አላቸው። ራሳቸውን በጣም ከፍ አድርገው ይቆጥሩ ስለነበር በወቅቱ ወደ እሱ ሲሄዱ በእርግጠኝነት በል ህልሙን ንገረን፣ እኛም ደግሞ እንነግርሃለን አሉት። እዚህ ጋር አንድ ግልጽ የማይሆን ነገር አለ። ለማንም ሰው ግልጽ ይሆናል ብዬ አላስብም። ናቡከደነጾር ህልሙን አውቆ ሰውሮት ይሆን ወይንም ደግሞ ሊፈትናቸው ህልሙን ማወቅ አለባቸው ትርጉሙንም ለማወቅ የሚለውን ነገር ደግሞ ፈልጎት አላውቅም። እዚህ ጋር ህልሙን አልነግራችሁም ወይም ህልሙን ከነትርጓሜው አምጡ አላቸው። ይህን ጊዜ በጣም ተጨነቁ፣ በጣም ተጨነቁ እና ብርቱ ማስጠንቀቂያ ሰጣቸው፣ ተስፋም ሰጣቸው። ተስፋው ምንድን ነው? ህልሙን የምትፈቱ ከሆነ ልዩ ልዩ ሽልማት ሰጣችኋለሁ አላቸው። ህልሙን ካልፈታችሁ ግን እናንተ ብቻ አይደላችሁም፣ ጠቢብ የተባለ ሁሉ፣ ቃላተኛ፣ አስማተኛ፣ ጠንቋይ፣ ከለዳዊ የተባለው ማንም የሚቀር የለም። ሁሉም ይገደላል። እነሱ ብቻ አይደለም፣ ዘመዶቻቸውም ጭምር፣ ልጅ ልጆቻቸውም ጭምር፣ የትዳር አጋሮቻቸውም ጭምር በዛ ውስጥ እንደሚያልፉ ታወጀ። እናም አዋጁ ምናልባትም ተግባራዊ መሆን ጀምሮ ነበር። በዚህ ጊዜ እነ ዳንኤል አዋጁን ስለመውጣቱ ወዲያው የሰሙ አይመስልም። ለምን? የተናቁ ናቸው። በዛ መካከል እጅግም ስፍራ የተሰጣቸው አይደለም። ከነሱ ይልቅ ራሳቸውን promote ያደረጉ፣ ብዙ ማስታወቂያ የተሰራላቸው ሰዎች ነበሩ። ለእነሱ ነው ቅድሚያ የተሰጠው። ወገኖች ሆይ፣ እግዚአብሔር የራሱን አጀንዳ ሊፈጽም ሲፈልግ አንዳንድ ጊዜ እንደዚህ የተሰወሩ ሰዎች እንዲወጡ የራሱን ነገር ያደርጋል። በዳዊት ሕይወት ውስጥ እንዳየነው ማለት ነው። ዳዊትን እግዚአብሔር ሊያወጣው ሲፈልግ ጎልያድን ያወጣው። እነ ዳንኤልን በዛ ከሌላው ጋር ተደባልቀው እንዳይቆጠሩ በወደደ ጊዜ ይሄንን ትልቅ assignment፣ ይሄንን የቤት ስራ ለናቡከደነጾር ሰጠው። እነዚህ ሰዎች ግን ሰው አላየንም አይተውናል ብለው ራሳቸውን ከሌላው ጋራ የደመሩ አልነበሩም። ከመብል ተቆጥበው፣ ከመጠጥ ተቆጥበው ለእግዚአብሔር ያላቸውን አምልኮ ጠብቀው ነበረ የነበሩት። ከዛም ዳንኤል ያንን አዋጅ በሰሙ ጊዜ እነ ዳንኤል ምን አለው? አርዮክ የተባለውን የንጉሱ አስፈጻሚ፣ የዚህ ጉዳይ አስፈጻሚ ዋነኛ ሰራተኛ ቀርቦ እባክህን አለው፣ ወደ ንጉሱ ልግባና ህልሙን መፍታት እንድችል ጊዜ እንዲሰጠኝ ልጠይቅ አለ። ንጉሱም እሺ አለ። እናም የነ ዳንኤል ጉዳይ፣ እነ ዳንኤል ከሌላው በተለየ ሁኔታ ህልሙን ንገረን እና እንፈታላለን አይደለም ያሉት። ይልቁኑ ምንድን ነው? ጊዜ ስጠን፣ ከአምላካችን ጋር እንማከር፣ ከአምላካችን ጋር እንቆይበት አሉ። እርግጠኞች ነበሩ ይሄ እግዚአብሔር ምስጢሩን እንደሚገልጥላቸው፣ የነሱ አምላክ የተለየ አምላክ እንደሆነ እርግጠኞች ነበሩ። ሁሉም ከያገሩ ይዞት የመጣው አምላክ አለ። የነሱ አምላክ ልዩ እንደሆነ ያውቁ ነበር። ከዛም ዳንኤልና ጓደኞቹ እነዛ አዛርያ፣ አናንያና አናንያ የሚባሉት ወይም በኋላ ናቡከደነጾር ያወጣላቸው ሲድራቅ፣ ሚሳቅና አብደናጎ በእግዚአብሔር ፊት ጮኹ፣ ለመኑ፣ እግዚአብሔርን ጠየቁት። በዚያን ጊዜ ለዳንኤል ህልሙ ከነትርጉሙ ተገለጠለት። በጣም አስገራሚ ነገር ነው። ይሄ በዘመናት መካከል ያለ የእግዚአብሔር አስደናቂ ስራ ነው። ወገኖች ሆይ፣ እግዚአብሔር የታምራት አምላክ ነው። በየትኛውም ጊዜ በማንም ሰው ህይወት ውስጥ ምንም ነገር ሊያደርግ ይችላል። የተሰወረውን ነገር አደረገ። እናም ዳንኤል ወዲያው ምንድን ነው ያደረገው? እግዚአብሔርን አመሰገነ። ጥበብና ቁጥር 19 ላይ፣ ዳንኤል ምዕራፍ 2 ቁጥር 19 ላይ ጥበብና ኃይል የእርሱ ስለሆነ እግዚአብሔር ለዘላለም የተመሰገነ ይሁን። እርሱ ጊዜያትና ወራትን ያፈራርቃል፣ ነገስታትን ወደ ዙፋን ያመጣል፣ ከዙፋንም ያወርዳል። ጥበብን ለጥበበኞች እውቀትንም ለአስተዋዮች የሚሰጥ እርሱ ነው አለ። ለእግዚአብሔር ክብርን ሰጠ። እግዚአብሔርን አመሰገነ። እግዚአብሔርን ከፍ አደረገ።
ራሱ የሆነ ኩራት አልተሰማው። እኔ እኮ ስለሆንኩ ነው የሚል ነገር አልተሰማውም። ከዚያም በኋላ ለንጉሱና በዚያ ለተሰበሰቡ ጠቢባን ሁሉ እግዚአብሔርን የሚመስል አምላክ እንደሌለ በመንገር ሚስጥሩን መናገር ጀመረ። ንጉሱ ሚስጥሩን አወቅ ብሎ ሲል ሚስጥርን የሚገልጥ አምላክ ያለው በሰማይ ነው አለ። በነገራችን ላይ እግዚአብሔር ሌላ ስም በዚህ በምርኮ ዘመን እግዚአብሔር የወጣለት፣ ምርኮኞች ያወጡለት ስም አለ። በጣም እወደዋለሁ። ማለት በሌሎች የቀደምት የብሉይ ኪዳን መጽሐፍት ላይ ይህንን ስም አታገኙትም። መዝሙረ ዳዊት ላይ ቢገኝም እንኳን የመዝሙር መጽሐፍ የዳዊት ዘመን ብቻ ሳይሆን የብዙ ዘመናት መጽሐፍ እንደመሆኑ መጠን፣ ያው እንደሚታወቀው ዳዊት እኩሉን እንኳን አይሞላም የጻፈውና፣ ግማሹን እንኳን አይሞላም ዳዊት የጻፈውና መዝሙረ ዳዊት ላይ እናገኘዋለን የሰማይ አምላክ የሚለው። ከዛ ውጪ ግን በምርኮ መጽሐፍት ውስጥ ብቻ የሚገኝ አገላለጥ ነው። ይሄም ደግሞ እንዲሁ ዝም ብሎ በአጋጣሚ የሆነ ሳይሆን እነዚህ ሰዎች ብዙ ተጉዘው ተጉዘው ሲሄዱ ያልተለወጠ አምላክ፣ የሰማይ አምላክ፣ በሰማይ የሚኖር፣ ከፍ ባለ ልዕልና ላይ የተቀመጠ አምላክ እንደሆነ ተረድተው ነበር። ስለዚህ ምን አላቸው? ሚስጥርን የሚገልጥ አምላክ በሰማይ ያለው ብቻ ነው። እሱ ብቻ ነው። የአሕዛብ አማልክት ሁሉ እዛ ነበሩ፣ ከአገር ሁሉ የተሰበሰቡ። ያንን የመሰለ እድል ከቶ ከዛ በፊት ገጥሞ አያውቅም። ሁሉም አምላኩን ይዞ ዋይ ዋይ በሚልበት እነዚህ ሰዎች ግን ከሰማይ የሆነውን ነገር ይዘው ቀረቡ። እና ዋናው ህልሙ ስለሆነ ወደ ህልሙ እንሄዳለን። ህልሙ በጣም የሚያስደንቅ ምስል ነው ናቡከደነጾር ያየው። እና ያ ናቡከደነጾር በህልም ያየው የአንድ የሰው ምስል የሚመስል ነገር ነው ህልሙ። እና እዛ ያ ምስሉ እንደ ሰው ቆሟል። ከራሱ ወርቅ ነው። ደረቱ ደግሞ አካባቢ ከአንገቱ በታች ያለው የሰውነት ክፍሉ ደግሞ ከብር ነው የተሰራው። ቀጥሎ እስከ ጭኖቹ ድረስ፣ ከወገቡ እስከ ጭኖቹ ያለው የሰውነቱ ክፍል ደግሞ ከነሐስ የተሰራ ነው። ከዛ ደግሞ ከብረት የተሰራ፣ እግሮቹ ከብረት የተሰራ ሆነው ወደ መጨረሻ ላይ ደግሞ ጣቶቹ እኩሌታው ከሸክላ እኩሌታው ከብረት የተሰራ ሆኖ ነው የተመለከተው። ይሄ ዳንኤል ይነግረዋል፣ ለናቡከደነጾር ይነግረዋል። ይሄ አንተ የወርቁ ምስል ነህ፣ የወርቁ ራስ ነህ ይለዋል። ከምስሉ መካከል የወርቁ ራስ አንተ ነህ። ከዛ ቀጥሎ ደግሞ ሌላ መንግስት ይነሳል። ቀጥሎ ሌላ መንግስት፣ ቀጥሎ ሌላ መንግስት፣ ቀጥሎ በዛ ውስጥ ሌላ መንግስት የሚቀጥል ብሎ ስለ አራት መንግስት እየነገረው ግን አራተኛው መንግስት ላይ አምስተኛ አገላለጥ ያለው ይመስላል። ምክንያቱም የመጀመሪያዎቹ የሰውነት ክፍሉ ከአንድ ቁስ ነው የተሰራው። የመጀመሪያው ወርቅ ነው፣ ከዛ ብር ነው፣ ከዛ ነሐስ ነው። ነገር ግን የምስሉ አራተኛው ክፍል ራሱ ሁለት ክፍል ያለው ነው። እሱም ምንድን ነው? ራሱ ሲጀመር እግር እንደመሆኑ ሁለት እግሮች ናቸው። ለምሳሌ ሁለተኛው መንግስት ላይ እመጣበታለሁ። ሁለት እጆች ያሉት ነው። ደረቱና እጆቹን የሚመለከት ስለሆነ ሁለት መንግስታት ያሉት ይመስላል። ያኛው ግን ረዘም ያለ ሆኖ ደግሞ ወደ ታች 10 ጣቶችም ተካተውበታል። እና ይሄንን ነው ያየኸው፣ አንተ ያየኸው፣ ያ ያየው የራሱ ላይ ያለው የወርቁ ምስል አንተ ነህ ይልና በዛ በምስሉ ዘመን መጨረሻ ላይ አንዲት ድንጋይ እጅ ሳይነካት ከተራራው ላይ ትፈነቀልና የምስሉን እግር ትመታለች። ያችም ደግሞ ምስሉን የመታችው ድንጋይ ታላቅ ተራራ ትሆናለች። ሌላውን ሁሉ አስወግዳ ሌላውን የምስሉን ክፍል በአውድማ ላይ እንዳለ እብቅ ወይም ደግሞ እንደ ብናኝ አቧራ አድርጋ ለብቻዋ ትቆማለች፣ ጸንታ ትቆማለች ብሎ ይነግረዋል። ወደ ምስሉ ከመሄዴ በፊት እግዚአብሔር ለምን ይሄንን በዚህ መንገድ መግለጥ ፈለገ የሚለውን ነገር በእርግጥ እንዲህ ነው እንዲያ ነው ብሎ ማለት አይቻልም። ነገር ግን እግዚአብሔር እነዚህ ይሄንን በዘመናት በጣም ዘመንን የሚወስን ስለ መጨረሻው ዘመን ስናጠና በትኩረት ልናጠናው ከሚገባ መጽሐፍ አንዱ የዳንኤል መጽሐፍ ነው። የዳንኤል መጽሐፍን ቸል ማለት አይቻልም። በአዲስ ኪዳን የራእይ መጽሐፍን በትኩረት እንደምናጠና ሁሉ የዳንኤልን መጽሐፍ ስለ ዘመን ፍጻሜ ማጥናት በጣም ተገቢ ነው። እናም ምናልባት እዚህ ጋር ለምንድን ነው እንደዚህ የተገለጠው ስንል በጥንት ዘመን ነገስታት የራሳቸውን ምስል ሰርተው ማቆም ልማድ ነበራቸው። ከዛም ምን ያደርጋሉ? ከእንጨት ወይም ከብረት ከሰሩት በኋላ ያንን በወርቅ የመለበጥ ልማድ ነበራቸው። ምናልባትም እግዚአብሔር ይሄንን ለዳንኤል በኩል ለናቡከደነጾር ሊገልጥለት ያለው ቀጥሎ በምዕራፍ 3 ላይ የሆነውን ታሪክ ታስታውሳላችሁ። አስቀድሞ እግዚአብሔር የራሱን ማንነት ሊገልጥ ፈልጓል። ምዕራፍ 4 ላይ የሆነውን፣ ምዕራፍ 5ም ላይ የሆነውን፣ ምዕራፍ 6 ላይ የሆኑትንም ታላላቅ ታምራት ማየት ይጠቅማል። እዛ ጋር ግን በተለይ በምዕራፍ 3 ላይ ወዲያው ናቡከደነጾር ይሄንኑ ነገር ሲያደርግ እናየዋለን። ወደ ምስሉ ስንመለከት ምስሉ የ quality ጥራት ወይም ደግሞ የጥራት ችግር እየገጠመ ወይም ከ quality አንጻር እየወረደ እንደሚሄድ እናስተውላለን። የመጀመሪያው ወርቅ ነው። ከወርቅ ብር ያንሳል፣ ከብር ነሐስ ያንሳል፣ ከነሐስ ብረት ያንሳል። ጥራቱ ወይም quality ውን ያየን እንደሆነ ከዛ ደግሞ ሸክላ ከዛ የወረደ ነው። ነገር ግን ከእርዝመት አንጻር ያየነው እንደሆነ የመጀመሪያው በጣም አጭር ሲሆን ቀጥሎ ከዛ ትንሽ ከፍ የሚል፣ ቀጥሎ ያለው ትንሽ ሰፋ የሚል፣ ቀጥሎ ያለው ከሁሉም ረዘም ያለ ጊዜ ይወስዳል። ከጥንካሬ ያየን እንደሆነ፣ ከጥንካሬ አንጻር ያየን እንደሆነ ከላይ ካለው ቀጥሎ ያለው ጠንካራ ነው። ቀጥሎ ያለው የበለጠ ጠንካራ ነው። ከዛ ጠንካራ ይሆንና ነገር ግን መጨረሻ ላይ ደግሞ መደባለቅ ይገጥመዋል። በጣም ከላይኛውም እንኳን አንጻር ሲታይ በጣም ስስና ተሰባሪ፣ በጣም fragile የሆነ material ወይም ቁስ እዛ ቦታ ላይ ሲቀላቀል ታዩታላችሁ። እና ምንድን ነው ይሄ እግዚአብሔር እየተናገረ ያለው? ስለ መጨረሻዋ ደግሞ ሲናገር እቺ የምትመጣዋ ደግሞ ሰማያዊ ናት፣ ዘላለማዊ ናት። የምትመሰረተው በሰው አይደለም፣ በራሱ እግዚአብሔር ነው። የጊዜ ገደብ የላትም፣ እድሜዋም የማይወሰን ነው። በጥራትም ወደር የላትም፣ ኃይሏም ከማንም ጋር አይተካከልም። ወደፊት ስትመጣ ደግሞ ሁሉን አድቅቃ ለብቻዋ ትኖራለች ተብሎ እጅ ሳይነካው ያለማንም ፈቃድ ወይም ይሁንታ ወይንም ጉልበት እጅ ሳይነካ ተፈንቅሎ ከተራራው ላይ ተፈንቅሎ የሚመጣ ድንጋይ የምስሉን እግር ይመታል ይላል። ይህም ደግሞ በዘመን ፍጻሜ እግዚአብሔር እንዴት ባለ ሁኔታ መንግስቱን እንደሚመሰርት ያሳያል። ናቡከደነጾር ህልሙን ሲያይ ታላቅና የሚያስፈራ ነገር ሆኖበታል። እናም ተረብሿል፣ ተጨንቋል። በጣም ተጨንቆ ነበረ። በጣም ታውኮ ነበር። ፍቺውን ባገኘ ጊዜ ተረጋግቷል። እናም በሱ ዘመን ማወቅ የሚችሉት በምዕራፍ 2 ላይ ካንተ በኋላ ሌላ መንግስት ይነሳል የሚለውን በቀር ምንም ሌላ ትንታኔ አናገኝም። በጣም የሚገርመው ግን ዳንኤል ከጥቂት ምዕራፎች በኋላ ምዕራፍ 7ና 8ን ስታዩ በግልጽ መንግስታቱ ማን እንደሆኑ በተለይ ስለ ሶስቱ ይነግረናል። ወደ ምዕራፍ 7 እንደዚህ ምናምን ስንሄድ፣ ምዕራፍ 8 9 ላይ ስንሄድ የምናገኛቸው በተለይ በምዕራፍ 7ና 8 ላይ እናየዋለን። ተመሳሳይ የሆኑ ሌሎች ራእዮች በዛ ክፍል ላይ ታይተዋል። እሱን ትንሽ በሚቀጥለው ሳምንት ለማየት እንሞክራለን። አንዳንዶቹን እንዲሁ እንደው እንደ ፍንጠቃ ወይንም reflection ለመስጠት ነው እንጂ በጣም ጥልቅ የሆነ የዳንኤል መጽሐፍ ጥናት አይደለም የምናጠነው። የመጀመሪያው ነገር ምንድን ነው? እንግዲህ እስራኤላውያን ባለፈው ሳምንት ስናጠና ያቆምነው እስራኤላውያን ወይም አይሁዳውያን በአገራቸው እግዚአብሔር ያስቀመጣቸው ለምንድን ነበረ ስንል፣ እግዚአብሔር መንግስቱን በእነሱ በኩል የካህናት መንግስት ሆነው ለስሙ መጠሪያ የሆኑ ዘንድ የተመረጠ ትውልድ ሆነው ቅዱስ ሕዝብ ሆነው ስሙን እንዲያስጠሩለት ነበር። ባለፈው ሳምንት ስናይ እግዚአብሔር ብዙ ጊዜ ለሰው እድል ሰጥቷል። የአዳም ነገር ሲበላሽ እግዚአብሔር እንደገና ሌላ እድል ሰጥቷል። በኖህ እንደገና መጥቶ ዓለምን ከአንድ ቤተሰብ በስተቀር አስቀርቶ አይተናል። አንድ ቤተሰብ፣ የኖህ ቤተሰብ። ነገር ግን የኖህም ዘመን ትንሽ ፈቀቅ እንዳለ ምዕራፍ 11 ላይ ስትደርሱ ዘፍጥረት ላይ የናምሩድ ዘመንን ታገኛላችሁ። ስለዚህ እግዚአብሔር ይህንን መንገድ በተለይ ለኖህ በገባው ከዚህ በኋላ በውሃ አላጠፋትም ብሎ ቃል ስለገባ ምድርን ከማጥፋት ይልቅ ደግሞ ምን አደረገ? አንድ ሰው መረጠ። ከዚህ አሁን ባቢሎን ከሚባለው ስፍራ፣ አሁን ከምናጠናው ስፍራ ላይ አብርሃም የሚባልን ሰው አወጣ። ኡር ወይም ሜሶፖታሚያ ከሚባለው ከባቢሎን ስፍራ እኔ ወደማሳይህ ስፍራ ውጣ አለው። አብርሃም ወጣ። ከዛ በኋላ ከአብርሃም ጋር ቃል ኪዳን አደረገ። በነገራችን ላይ የአዲስ ኪዳን መጽሐፍትን በጠቅላላ ጸሐፊዎች ጌታ ኢየሱስን ጨምሮ የአብርሃምን ስም ያልጠቀሰ ማንም የለም። አብርሃም የአሕዛብም የእስራኤላውያንም አባት ነው። በነገራችን ላይ የእስራኤል አባት ብቻ አይደለም። አንተን እባርካለሁ በአንተ በኩል ስለተባለ እኛ ራሳችን በረከትን ያገኘነው ለሱ በተነገረ ተስፋ ነው። ድነትን ያገኘነው እና አብርሃምን አወጣው። ከዛ አወጣው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12 ልጆች ወለደ። እነዛ እስራኤል ተባሉ። እስራኤል ደግሞ በረሃብ ምክንያት መጀመሪያ ዮሴፍ ከዛም ልጆቹ ወደ ግብፅ ምድር ሄዱ። ከግብፅ ምድር እግዚአብሔር ከ400 ዓመት በኋላ አወጣቸው። በሙሴ መሪነት አወጣቸው። እግዚአብሔር ተመልክቶ ያ የአብርሃምን ተስፋ እየፈጸመ ነው፣ አወጣቸው። ሙሴ 40 ዓመት ይዟቸው ሄደ። ከነአን ግን ሳያደርሳቸው በአመፅ ምክንያት፣ በብዙዎች አመፅ፣ እሱንም ጭምር ያሰናከለ አመፅ እስራኤላውያን አድርገው ከነአን ሳይገቡ ቀሩ። ኢያሱ መጣ። ኢያሱ ያንን አሻግሯቸው ከነአንን አወረሳቸው፣ ርስት አከፋፈላቸው። ኢያሱ በዘመኑ መጨረሻ በእስራኤል በጣም ተስፋ ቆርጦ ነበረ። ስለዚህም የመጨረሻው ምዕራፍ ላይ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ ብሏቸው ነው የሄደው። የሚገርመው ነገር ምዕራፍ 21 እና 23 ላይ ኢያሱ መጽሐፍ ላይ እግዚአብሔር ለእስራኤል ከተናገረው ነገር አንድም እንኳን አላስቀረም ይላል። ሁሉንም ፈጸመ። ግን እስራኤል ታማኝ አልነበረም። ምዕራፍ 24 ላይ ለዛ ነው በጣም frustration ውስጥ ገብቶ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ፣ ይሄንን አምላክ ታመልኩት እንደሆነ አለ። ከዛ በኋላ እሱ ከሄደ በኋላ ዘመነ መሳፍንት የሚባለው መጣ። ሰዎች አንዳንድ ጊዜ ተነስተው ኢያሱን የማያውቅ ትውልድ የተነሳበት ብዙ ጥፋት፣ እንዲያም ሆኖ እግዚአብሔር ታገሳቸው እና ይጠብቃቸው ነበር። ግን ሳሙኤል ዘመን ፍጻሜ ላይ እኛ የምንፈልገው እንደ አሕዛብ አይነት ንጉሥ ነው አሉ። እንደዚህ የሚያወጣን የሚያገባን በፊታችን ሞገስ ያገኘ ንጉሥ አንግስልን አሉ። እግዚአብሔር አዘነ፣ ሳሙኤልም አዘነ። እኔና የናቁት አለ። ሳኦል መጣ። ከዛ በኋላ አልተሳካም። ዳዊትን መረጠላቸው። በሳኦልና በዳዊት መካከል ያለው ልዩነት ባለፈው እንዳየነው እንደ ልቡና እንደ ልቤ መባላቸው ነው። ሳኦል እንደ ልቡ ሆነ፣ እንደ ልቤ ዳዊት መጣ። ዳዊት ብዙ ነገሮችን አስተካከለ፣ መንግስትን ሰጣቸው። እነዚህ ሶስት ታላላቅ ሰዎች በእስራኤል ውስጥ ትልቅ ስፍራ አላቸው። ማን ብትሉ አብርሃም የዘራቸው መገኛ፣ ሙሴ ነፃ አውጫቸው፣ ዳዊት መንግስት፣ ሉዓላዊት የሆነችን መንግስት የሰጣቸው ነው። ከዚያ በኋላ ጥቂት ጊዜ በሰለሞን በጣም ረፍት ሆነ። ሰለሞን ግን ሌላ ትልቅ በደል በደለ። ሰለሞን 1000 ሚስቶች ነበሩት ወይም 300 ቁባቶች፣ 700 ሚስቶች ነበሩት ሲባል ብዙዎቹን ያገባቸው ከሄደበት ካገኛቸው ከተዋወቁት ነገስታት እንደሚባለው የኛ ሀገርም ንግስት ሄዳ ልጅ ይዛ መታለች ይባላል። እሱን እግዚአብሔር ይወቀው። ግን የሄደበት መተኛት ነው፣ መተኛት ነው፣ መተኛት ነው። በቃ ይሄን ያደረገው ለምንድን ነው? መንግስቱን በራሱ ሊያጸናው ሞከረ። እግዚአብሔር ለአባቱ ሲል አጸናለት መንግስቱን። ግን በልጁ ዘመን በሮብዓም ዘመን ኢዮርብዓም የሚባል አማጺ ከግብፅ መጥቶ ያቀረበለትን እድል የሰላም ድርድር ባለመቀበሉ ምክንያት 10ሩ ነገድ ተከፈሉ፣ ለሁለት ተከፈሉና ወደዛ ሄዱ። ይህንን ነው ሳምንት ያየነው። ከዛስ 10ሩ ነገድ ተማርከው ቆይተው በአንጻራዊነት ደቡቡ እስራኤል ወይም ይሁዳ የሚባለው አስሩ የነበሩበት ሰማርያን ዋና ከተማ ያደርገው እስራኤል፣ መጽሐፍ ቅዱሳችን ስናነብ እስራኤል፣ እስራኤል፣ እስራኤል የሚለው እሱን ነው። በተለይ የነገስት መጽሐፍት፣ የዜና መዋዕሎች እነዛ ላይ የምናገኘው። እንደዛ ሆኖ ሲያበቃ መጨረሻ ላይ ደቡቡን መማረክ አልቀረለትም። እዚህ ታሪክ ላይ ነው ባለፈው ያቆምነው፣ በተለይ ይህንን ታሪክ። እና ዳንኤል እዛ ቦታ ላይ ነው ተማርኮ የሄደው፣ የመጨረሻው ምርኮኛ ሆኖ የሄደው እዛ ምርኮ ላይ ነው ይሄ ራእይ የታየው። እና ምን ተጀመረ? የእስራኤል መንግስት ፍጻሜ ወይ አይሁድ መንግስት ፍጻሜ ሆነና የአሕዛብ መንግስት ጅማሬ ሆነ። ልብ ብላችኋል። ኢየሱስ የአሕዛብ መንግስት እስኪፈጸም ድረስ ያለው ይሄንን ነው። ከዛን ጊዜ ጀምሮ እስካሁን ድረስ በስውርም በግልጥም የሚሰራ ይሄ የአሕዛብ መንግስት ነው። የመጀመሪያው መንግስት በግልጽ ታውቋል። የባቢሎን መንግስት ነው። የባቢሎን መንግስት ነው። ይሄ መንግስት ከፍ ከፍ አለ። ከሱ በኋላ የባቢሎንን መንግስት የፋርስና የሜዶን መንግስታት ጥምር ኃይል አሸንፎት መንግስቱን ወሰደ። ልብ ብላችሁ አይታችሁ እንደሆነ ፋርስና ሜዶን ነው የሚለው። ይሄ የደረቱን ክፍል ነው የሚያሳየው። ምስሉን በምናባችሁ ስትመለከቱ አንድ የቆመ ምስል ነው። ይሄኛው ለብቻው ነው። ከዛ ሲጀምር ግን ሁለት እጆች ያሉበትን የምስሉን ክፍል እናገኛለን። ፋርስና ሜዶን አንዳቸው ጠንካራ ናቸው፣ አንዳቸው ደካማ ናቸው። መንግስታቸውም ልክ እንደዛ የደካማና የብርቱ መንግስት ሆኖ ነገሰ። እስራኤል በፋርስና በሜዶን መንግስት ረጅም ዘመን ቆዩ። ከዛ በኋላ ደግሞ ቀጥሎ የግሪክ መንግስት መጣ። በአሌክሳንደር the Great ወይም ታላቁ እስክንድር በተባለው መሪነት ይሄ ታላቅ የጦር አዋቂ፣ በጣም ሲበዛ ጉልበተኛ የሆነ ሰው መጣ። ይሄ ሰው ሲመጣ በአጭር ጊዜ ነው የፋርስንና የሜዶንን መንግስት ማክተሚያ አበጅቶለት በጦር ኃይሉ እንደገና አገርን መውረር ቻለ። በጣም የሚገርመው ነገር ታላቁ አሌክዛንደር እድሜው ብዙ አልነበረም። መጽሐፍ ቅዱስ ነው እየተማርን ያለ ነው፣ ታሪክ አይደለም። ስለ ፍጻሜ ዘመን፣ ስለ መጨረሻ ዘመን ነው። ይሄ በጣም መጠጥ ይወድ ስለነበረ በጥቂት እድሜው ነው፣ 30 ምናምን ላይ ነው የሞተው። መንግስቱም ለ3 ዓመት ያክል ብቻ ነው የጸናው። አራቱ ጀነራሎች መንግስቱን ተከፋፈሏት። ይሄ በዳንኤል መጽሐፍ በተለይ በምዕራፍ 8 ላይ የምናገኘው ታሪክ ነው። መንግስቱ ለአራት ተከፋፈሉ። አሌክሳንደር ጥቂት ጊዜ ነው፣ ግን እሱ የዋዛ ሰው አልነበረም። መንግስቱን ለማጽናት ሲል ሄለኒዝም የሚባል አንድ አስተሳሰብን አስቀድሞ አስቀመጠ። ሄለኒዝም ማለት የግሪክ ቋንቋ፣ የግሪክ ባህል፣ የግሪክ ፍልስፍና፣ የግሪክ ጥበብ፣ የግሪክ ሃይማኖት ዓለምን መቆጣጠር አለበት። ለምን? መንግስቱን ለማጽናት፣ መንግስቱን ለማቆም ይሄ በጣም አስፈላጊ የሆነ ጉዳይ እንደሆነ ተገንዝቦ ነበር። ስለዚህ ምንም እንኳን ግሪክ ለአራት መንግስት የተከፋፈለችና ከዛም በኋላ ደግሞ ቀጥሎ ባለው የሮም መንግስት የፈራረሰች ብትሆንም ወይም መታሰቢያ አስተምሮዋ፣ አስተሳሰቧ፣ ፍልስፍናዋ፣ ቋንቋዋ፣ ሃይማኖቷ ሌላው ቀርቶ ዛሬም ድረስ እንኳን ተጽዕኖ እየፈጠረ ነው። ባዮሎጂ፣ ኬሚስትሪ፣ ፊዚክስ ተማሩ ወይንም ስነ ሳይንስና ምንድነው ስነ ፍጥረት፣ ጂኦግራፊ፣ history ምን ተማሩ፣ የትም ቦታ ላይ የግሪክን ቋንቋ ታገኙታላችሁ። የትም ቦታ የግሪክ ጥበብ፣ የግሪክ እውቀት አለ። ስትማሩ በግሪክ ይሄ ነው ብላችሁ ነው የምታገኙት። ሌላው ቀርቶ ስነ መለኮት እንኳን ስትማሩ ወይም ደግሞ ስነ መለኮት ስታጠኑ ግሪክ ሁነኛ ቦታና ስፍራ ኖሮ ታገኛታል። ለምንድን ነው ብትሉ ጌታ ኢየሱስ ያስተማረው በአራማይክ እንደሆነ፣ የአሦራውያን ቋንቋ እንደሆነ ይታሰባል። በዛ እንዳስተማረ በወቅቱ ነው የምናውቀው።
ነገር ግን አዲስ ኪዳን 27ቱ መጽሐፍት የተጻፉት ግን በግሪክ ቋንቋ ነው። ምክንያቱም የግሪክ ቋንቋ ከሌሎቹ ይልቅ ተጽዕኖ ከፍ ያለ ስለነበር። ይህንን እንደ ታሪክ ብቻ አትዩት። ለምንድን ነው Alexander the Great ወይም ታላቁ እስክንድር ይሄንን ያደረገው ስትሉ፣ መንግስቱን ለማጽናት፣ መንግስቱን ለማጥበቅ ነው ያንን ያደረገው። ያደረገበት ምክንያት ምክንያቱም የመንግስቱ ጉዳይ ነው ዋናው። ይሄ መንግስት እንዲጸና፣ ቢፈርስ እንኳን እንደ ባቢሎን መታሰቢያው እንዳይጠፋ፣ እንደ ፋርስና ሜዶን መታሰቢያው እንዳይጠፋ ተሳክቶለታል። ሮም ውስጥ ለምሳሌ አሁን የግሪኳ አርጤክስ የምትባለው አምላክ አለች። እዛ ኤፌሶን መጽሐፍ ላይ በጣም ትልቅ ቤተ መቅደስ ሮማውያን ዳያና ብለው ስሟን ቀይረው ያመልኳት ነበር። ያ ቤተ መቅደስ ስፋቱ እርዝመቱ ስታስቡ ከዓለም ድንቅ ሰባት ወይም ስምንት ስራዎች መካከል አንዱ ነው። በጣም ነው የሚያስደንቃችሁ። እርዝመቱ ከአንድ ኳስ ሜዳ የእግር ኳስ መጫወቻ እንኳን በጣም ይልቃል። ወደ 127 130 ሜትር አካባቢ እርዝመት ያለው ነው። ይሄ አዳራሽ ስንት እንደሆነ መትሩና ከዛ በኋላ ምን ያህል ትልቅ አዳራሽ ተሰርቶላት እንደነበር ለአርጤምስ መገንዘብ ትችላላችሁ። ስፋቱ ወደ 67 ሜትር እንደዚህ ይሆናል። ቁመቱ ነው የሚገርመኝ። ከወጥ ግራናይት የተሰሩ 118 pillar ኦች ያሉት ሲሆን ወደ 120 ዓመት ፈጅቷል ይባላል ቤተ መቅደሱ ሲሰራ። እርዝመቱ ከ18 ሜትር በላይ ነው። 18 ማለት አሁን ይሄንን እንግዲህ 6 ሜትር ይሆን እንደዛ ነው የሚሆነው። 6 ሜትር ያክል የዚህን 3 እጥፍ ያክል ይሆናል። ግሪካውያን እንደዚህ ነበረ። አንዱን ነገር ነው ላሳያችሁ የሞከርኩት፣ ወይም ጥቂቱን ነገር ነው ላሳያችሁ። እነዚህ መንግስታት ናቸው። እነዚህ መንግስታት አሁን ወደ ምስሉ በደንብ ምስሉን ለምን ግሪክ የት ጋ ነው ያለው፣ ለምን ይሄ የሚለውን ነገር ራሱን እንዴት አድርጎ በትውልድ መካከል ዘሩን እንዳኖረ በዚህ መገንዘብ እንችላለን። የግሪካውያን ዘር እስካሁን ድረስ እንዳለ እንገነዘባለን። ከዛ በኋላ ከባድ የሆነ ትልቅ መንግስት፣ ረዘም ያለ መንግስት ነው የመጣው። ግን ያ መንግስት የሮም መንግስት ቢሆንም ፍጻሜ ግን የሆነው አይደለም። ሮም እንደምታውቁት ከዛ በኋላ የምስራቁና ምዕራቡ ተብሎ ለሁለት፣ ታሪክ የምታውቁ፣ ለሁለት ተከፍሏል። ግን የጣቶቹ በተለይም የአስሩ ጣቶች ፍጻሜ ገና አልታወቀም። እሱን በሚቀጥለው ጊዜ በተለይ ማየት እንችል ይሆናል፣ በጥቂቱ ማለት ነው። እዚህ ጋር የመጣችሁ ዛሬ ትኩረት የማደርገውና መልእክቴን የምደመድመው ግን እንዲሁ ለታሪክ ያክል ይሄ መጽሐፍ የታሪክ መጽሐፍ ነው። የህይወት መጽሐፍ ነው። የእምነት መጽሐፍ ነው። ብዙ ነገሮች በዚህ ውስጥ ተካቷል። እነዚህን የምናጠናው ለምንድን ነው? አሁን የሚሆኑትን ነገሮች ቸል ብለን እንዲሁ በዋዛ በፈዛዛ እንዳናልፋቸው። እግዚአብሔር ወዴት እየወሰደ ነው? ሌላው እንደሚያይ አይደለም ማየት ያለብን። ሌላው እንደሚመለከት አይደለም መመልከት ያለብን። በዚህ ባለፈው ዓመትና በአሁኑም ዓመት በጣም በተደጋጋሚ ከዛሬ 20 ምናምን ዓመት በፊት አንብቤው የነበረው መጽሐፍ ማንበብ ጀምሬያለሁ። ለምንድን ነው የምደጋግመው? በጣም ስለሚያስደንቀኝ ለሰዎች ሁሉ በጣም እንዲሰሙት አድርጌ እያነበብኩላቸውም ስለሆነ ደግሞ በጸሎትም ስፍራ እያነበብነው ነው። የአንድ ዴቪድ ዊልከርሰን የሚባል ሰው 1958 አካባቢ እንደ አውሮፓውያን አቆጣጠር በአሜሪካን ሀገር ከኒውዮርክ 500 ኪሎ ሜትር ርቀት ላይ የምትገኝ ከተማ ውስጥ የነበረ የገጠር ቤተ ክርስቲያን መጋቢ ነው። ይሄ ዴቪድ ዊልከርሰን አንድ ቀን ዝም ብሎ ቴሌቪዥን እያየ 2 ሰዓት 3 ሰዓት ጊዜ እንደሚያጠፋ በየምሽቱ ዝም ብሎ ልጃገረዶች የባሌ ዳንስ እያደረጉ ይሄ የሚወዛወዙት አለ አይደል? እሱን እያየ ጊዜ ማጥፋቱ ትርጉም አልሰጥ አለው እና ምን አደረገ? በጣም አስደናቂ በሆነ ተአምራዊ በሆነ ሁኔታ ነው እግዚአብሔርን ጠይቆ ነው ቴሌቪዥኑን ይሸጥና እነዛን ዝም ብሎ የሚባክኑ ጊዜያቶቹን በጌታ ፊት መጸለይ ይጀምራል። እና ቴሌቪዥኑ ራሱ ሲሸጥ የሸጠበት መንገድ ራሱ አስደናቂ ነው። እና ያን ጊዜ ሲጠቀም እግዚአብሔር አይኑን መክፈት ይጀምራል። በጣም የሚገርም ነገር በህይወቱ ውስጥ ዝም ብሎ እንደ ማንም ሰው አይኑ ፊት የቀረበውን በግንባር አይኖቹ አይቶ ያማረውን ሳይሆን እግዚአብሔር የወደደውንና የፈቀደውን ማድረግ ይጀምራልና አንድ ቀን አንድ መጽሔት በጸሎት ክፍሉ ውስጥ ተቀምጦ፣ ሕይወት የሚል መጽሔት ዝም ብሎ ተቀምጦ ያያል።
እና በጸሎት ውስጥ ትኩረቱ ወደ እሱ ይሄድበታል። ትኩረቱ ነው በጸሎት ላይ ነኝ፣ መጽሔት አላነብም ብያለሁ፣ ቴሌቪዥን የሸጥኩት በዚህ ነው እያለ እያሰበ ነው ብሎ ሲል በግድ ይወስደውና እላዩ ላይ ሰባት የ15 የ16 ዓመት ጎረምሶች ወይም ታዳጊ ወጣቶች አንድ በእነሱ ዕድሜ ላይ ያለ የፖሊዮ በሽተኛን ልጅ በጩቤ ሰባት ቦታ ጨቅጭቀው እንደገደሉት የሚያሳይ ዜና ነው። የፍርድ ቤት ውሎ ነው። ዴቪድ አይኑ ባየው ነገር አልፈረደም። ኃይለኛ መጀመሪያ ላይ እንደ ማንኛውም ሰው ቁጣ ውስጡ ቢገባም፣ ነገር ግን ቀጥሎ ግን በጣም ለነዛ ሰባት ልጆች ኃይለኛ ርኅራኄ ያድርበታል። በጣም ያድርበታል፣ ያዝናል። እነዚህ ልጆች ሄጄ ማግኘት አለብኝ። እሱ ገጠር ውስጥ ያለ፣ አንድ ኢትዮጵያ ውስጥ ያለ ገጠር ቁጠሩት ያለው፣ ኒውዮርክ ሄዶ አያውቅም። መሄድ አለብኝ ይላል። በጣም ታሪኩ ይህን ነው የሚተርከው። በመጨረሻ ምን እንደሚሆን መጽሐፉን ከፈለጋችሁ ለፓስተራችሁ ሰጥና አውዲዮም አለ በእንግሊዝኛ በአማርኛም PDF ስላለኝ እኔ share አደርገዋለሁ ለሱ። አውዲዮም ደግሞ ትረካው ስላለ ቀስ በቀስ ሰጣችኋለሁ። ከዚህ በኋላ አንድ አስራ ምናምን ቀን ከጠበቃችሁ በየቀኑ ደግሞ አምስተኛ ክፍል ላይ ደርሰናል። እኛ በቤተ ክርስቲያን ጭምር እያጠና ነው። ለምን በጣም የሚገርም ታሪክ ነው። እኔ በጣም ወደ ኋላ ዞሬ ሳይ ህይወቴን የቃኘው መጽሐፍ ነው። ለምንድን ነው ይህንን ታሪክ ያነሳው ብትሉኝ ልነግራችሁ የፈለግኩት አንድ ነገር ጌታ ኢየሱስ ምን ብሏል? እንግዲህ ሊመጣ ካለው ከዚህ ሁሉ ቁጣ ልትጠበቁ እንድትችሉ በሰው ልጅም ፊት መቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። እንደዚህ አይነት ትምህርቶች ለጸሎት እንዲያነቃ፣ አይኖቻችንን እንዲከፍት፣ ማንም ሰው እንደሚያይ እንዳናይ። ጌታ ይባርካችሁ። ዛሬ በጣም ይሄ ሰሞን እኔ ራሴ ምን ጊዜ ነው ብዬ አንድ ኦንላይን ፕሮግራም ስለነበረኝ ከፓስተር ጋር ሳውራ ቆይ ሰዓት ይቀየር ብዬ መንገዱ ተቀይሮ ጠበቀኝ። አይገርምም? እና በጣም ፈተና ነው። ልመጣ ሳስብ ደግሞ ዛሬ የቱ ጋር ተዘግቷል እያልኩ ነው የምመጣውና ግን መታችሁ ሳይ ደግሞ እጽናናለሁ። ብዙ challenge አልፋችሁ እንኳን እኔ ሆንኩኝ። አሜን። እንደዚህ አምልጣችሁ መታችሁ ግን በከንቱ መሄድ የለባችሁም። ህይወት እንዲሁ ዝም ብሎ ማለፍ የለበትም። እና ስለ እግዚአብሔር መንግስት የተለየ እይታ ሊኖረን የሚችለው እንዳቀራረባችን መጠን ነው። ለአንዳንድ ሰው ምንም አይመስለውም። ምን ይጠበስ ታዲያ እንዴ? ህይወታችንን ዘላለማችንን እኮ ስለሚወስን ነገር ነው እያወራን ያለ ነው። ስለዛ ነገር ነው እያወራን፣ ፍጻሜያችንን ነው እያወራን። ይሄ ሲገባን ህይወታችን ይለወጣል። የምር መኖራችን ያቆማል። አጥባቂ አክራሪ ነዋሪ መሆናችንን እንፋታለን። ወደሚቀጥለው ምዕራፍ እንሄዳለን። ቀለልና በጣም ደስ የሚያሰኝ የህይወት ስርዓትን እንለማመዳለን። አንዳንዴ ጠልተን ማፍቀር፣ ተጣልተን መታረቅ የሚያቅተን እኮ ዘላለም ፍጻሜ እንዳለ ስለማይመስል ነው የምንኖር። ለማንኛውም እቺ ምስሉን የመታችዋ ታላቅ ድንጋይ ምን እንደሆነ ሚስጥሯን ዳንኤል ይናገራል። እሷ የተለየች ናት አለ። በነዛ ዘመናት በነዛ መንግስታት ዘመን አንድ ቀን እግዚአብሔር እንደዚህ ያደርጋል። ድንገት ሰላምና ደህንነት ነው ሲባል ድንገት እግዚአብሔር እነዚህ መንግስታትን መታሰቢያቸውን ሁሉ ያጠፋል። በምድር ያሉ መንግስታት፣ በምድር ያለውን ስርዓት፣ በምድር ያለውን አኗኗር ስርዓት፣ በምድር ያለውን ደግሞ structure መዋቅር ሁሉ አፈራርሶ የራሱን መንግስት በምድር ላይ ያኖራል። እቺ መንግስት ለማንም የማትሰጥ፣ በማንም የማትገሰስና የማትደፈር መንግስት ናት። ለሌላ ህዝብ አትሰጥም። ከዚህ በኋላ ለከሌ አትባልም። ራሱ ጌታ ንጉሥ ሆኖ የሚመራት መንግስት ናት። ሃሌሉያ! ኢየሱስ ይመጣል ስንል ወደፊት በደንብ ለማየት በጥቂቱ ለማየት እሞክራለሁ። እሷ በታላቅነት የምትመጣ ነው። እንዴ እስካሁን አልመጣችም እንዴ ያልነው መታለችም። አሜን። ሉቃስ 17ን እናውጣ። ፈሪሳውያን ይላል የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። ኢየሱስም መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት አላቸው። ለደቀ መዛሙርቱም እንደዚህ አለ፣ ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት ይመጣል፣ አታዩትም። እነርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸው። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ላለው ወደ ሌላው አገር እንደሚያበራ የሰው ልጅ በቀኑ እንደዚህ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል ይላል። ለፈሪሳውያን ምን አላቸው? የእግዚአብሔር መንግሥት እነኋት እዚያ እነኋት እዚያ አይባልም፣ መጥታለች፣ መካከላችሁ ናት አላቸው። ለደቀ መዛሙርቱ ደግሞ መከራ ትቀበላላችሁ፣ ከሰው ልጅ ቀኖች አንዱን ለማየት የምትናፍቁበት ጊዜ ይመጣል አለ። ሁለት ነገር የመጣ የሚናገር ይመስላል። አንደኛው ምን እያለ ነው? መጥታለች፣ ደግሞ ትመጣለች እያለ ነው። የእግዚአብሔር መንግሥት አሁን ላይ መጥታለችም ትመጣለችም። ምን ማለት ነው ይሄ ያላችሁ እንደሆነ፣ ዮሐንስ መጥምቁ ልክ አዲስ ኪዳን መግቢያ ላይ ምን እያለ ነው እየሰበከ የመጣው ካስታወሳችሁ ካላችሁ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ አዋጅ እየተናገረ መጣ። ከዛ ከሱ 6 ወር ዘግይቶ የመጣው ጌታ ኢየሱስም የመንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ መጣ። ስለዚህ በጌታ በኢየሱስ ክርስቶስ በኩል የእግዚአብሔር መንግሥት የመጣች ስትሆን የአሁን የምድር እንደራሴዋ ቤተ ክርስቲያን ናት። በመንፈስ ቅዱስ ኃይል የምትመራ ቤተ ክርስቲያን በልዑካን ደረጃ በቤተ ክርስቲያን ልዑክነት ወይም ተላኪነት በመካከል አለች፣ በምድር አለች። ስለዚህ አሁን የእግዚአብሔር መንግሥት እንደራሴዎች እዚህ አሉ። ኤምባሲው አለ፣ አምባሳደሮቹ አለን። ለዚህ ነው መጽሐፍ ምን ይላል? እኛ የእግዚአብሔር እንደራሴዎች ነን፣ አምባሳደሮች ነን። አሁን በአምባሳደር ደረጃ ቤተ ክርስቲያን አለች። አንድ ቀን ግን እኛ አምባሳደሮቹ ሁሉ ተሰብስበን እንሄዳለን። ልኡካኖች ሁሉ ተሰብስበን እንሄዳለን። ወደዛ በሙላት የእግዚአብሔር መንግሥት እናገኛታለን። ስለዚህ የእግዚአብሔር መንግሥት መጥታለች። የመጣችዋም በቤተ ክርስቲያን በኩል ነው። በመንፈስ ቅዱስ ማንነት ውስጥ ያለች ቤተ ክርስቲያን ስለተባለ፣ ሕንፃ ስለገነባች፣ ሰዎች ስለተሰበሰቡ ብቻ ያቺ የእሱ እንደራሴ ናት ማለት አይቻልም። በመንፈስ ቅዱስ ቁጥጥር ስር የሆነች፣ ለመንፈስ ቅዱስ ስፍራ የምትሰጥ፣ መንፈስ ቅዱስ የገነነባት እሷ ቤተ ክርስቲያን የክርስቶስ እንደራሴ የእግዚአብሔር መንግሥት ወኪል ናት። አሜን። ይህ መጽሐፍ ሲገለጥ የሚገባን በመንፈስ ቅዱስ ሲሆን ነው። ዝም ብሎ አይደለም። እንደ ታሪክ ብቻ ነው፣ እንደ ፍልስፍና መጽሐፍ ብቻ ነው የሚሆንብን። እና ኢየሱስ ጥሩ ምሳሌ ሰጠ። ያ ዘመን ይላል እንግዲህ መጥታለች ብሎ ለደቀ መዛሙርቱ ግን ያላቸው በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንደዚህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። ይሄ ዘመን ኖህ መርከብ የሚሰራበትን ዘመን ይመስላል ይለናል። ኖህ ምንድን ነው የሚለው? ይሄ ዘመን ያልፋል፣ ምድር ታልፋለች ሲል ይህ ምን እብድ ነው እንዴ? ሰክሯል እንዴ? ራሱ መርከብ ምን እንደሆነ አይታወቅም። ምክንያቱም ያሉት ባህር ዳር አይደለም፣ ያሉት አውላላ ሜዳ፣ ተራራ የሞላበት ሜዳ የሞላበት ነገር ላይ ነው። ልክ እኛ አሁን ስለ መንግሥተ ሰማያት ስንናገር አውላላ ሜዳ፣ ተራራ፣ ባህር ላይ ሆነን አይደለም። ባህር ላይ ቢሆን አሳማኝ ነው፣ ልምድ አለ፣ የመርከብ ኑሮ። እግዚአብሔር ግን አይኑን ከፈተና መርከብ ስራ፣ ዝናብ እየመጣ ነው አለ። መጨረሻው እየመጣ ነው እያልኳችሁ እኮ ነው። ርዕሱ ምንድን ነው? የመጨረሻው ዘመን አይደለም? የመጨረሻው ዘመን መጨረሻ። ሰው ግን አይመስልም። ልክ ምን ያደርጋል? ሰው ሁሉ ምን ያደርጋል? ይበላል፣ ይጠጣል፣ ይጋባል፣ ይወልዳል፣ ስራ ይሄዳል። ሌላ ሀሳብ የለውም። ይሄንን መስማት አይፈልግም። መጨረሻ አትበለኝ ይላል። መጨረሻ መስማት አልፈልግም ይላል። ባይፈልግም መጨረሻው ይመጣል። እስቲ ጮኻችሁ ኢየሱስ ይመጣል በሉ። የዛን ጊዜ ውጤቱ ነው ልዩነትን ያመጣው። ዝናቡ መዝነብ ሲጀምር መጀመሪያ ላይ ሰው ከፍ ከፍ ወዳሉ ነገሮች ላይ መውጣት የቻለ ይመስለኛል። ወደ ተራራ፣ ወደ ምናምኑ ላይ፣ ዝናብ ይዘንባል፣ ጎርፉ ይጎርፋል። ኖህ ብቻ ከቤተሰቦቹ ጋር ከፍ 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 እያለ በውሃው ላይ ሰለጠነበት፣ ነገሰበት። ልክ እንደዚህ ጌታ ኢየሱስ ሲመጣ ቤተ ክርስቲያን ትነጠቃለች፣ ወደ ጌታዋ ትሄዳለች። ልክ እንደዛ ነው የሚሆነው፣ መሆኑ አይቀርም። ዛሬ መርከብ ለመስራት ዋና ነገር ይሄ ያልፋል፣ ይሄ አይደለም መኖሪያዬ። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል በሰማይ ደጅ ከፍተው፣ ከእንግዲህ ያ ቤት ይህ ዓለም ፍጹም ቤት አይደለም የምንለው ለሆነ ሰውዬ ቀብር ስንሄድ ብቻ አይደለም። ለእኛም ሁልጊዜ የሚዘመር የሰርክ መዝሙራችን ሊሆን ይገባል። ምክንያቱም እንግዶች ነን፣ ሂያጆች ነን። ጌታ ሲመጣ እንነጠቃለን። ነዋሪዎች አይደለንም። ከጌታ ጋር ለዘላለም እንኖራለን። ጌታ ሲመጣ ከእሱ ጋር የምንኖር የሰማይ ሀገር ዜጎች ነን። ምንም እንኳን ምድራዊ ፓስፖርትና መታወቂያ ቢኖረንም የእኛ እውነተኛ ኑሮ ግን በሰማይ ነው። ስለዚህ የመጣ መንግስት አለ፣ እንደራሴዎቹ አሉ። እናንተ ተራ ሰዎች አይደላችሁ፣ የመንግስቱ ዜጎች ናችሁ። ሃሌሉያ! ለዚህ ነው እኛ የዚህ ዓለም ዘር የለንም። ዘራችን አንድ አዲሱ ዘር በክርስቶስ ያገኘነው ነው። አልተቻለም። ልንገራችሁ፣ ይሄ ዘመን ከባድ ሆኗል። በሁላችን አማራውም አማራ በጣም የሆነበት፣ ኦሮሞውም ኦሮሞ፣ ትግሬውም ትግሬ መስማት እራሱ አንፈልግም። በጣም የሆንበት፣ ከታሪክ ትርክቱ ምኑ የበዛበት፣ ነጩ ነጭ የሆነበት፣ ጥቁሩ ጥቁር የሆነበት፣ ሴቱ ሴት በጣም የሆነበት፣ ወንዱ በጣም ወንድ የሆነበት፣ ሀብታሙ በጣም ሀብታም የሆነበት፣ ድሃው በጣም ድሃ የሆነበት ይሄ ዘመን ነው። በዛ ግን class የለም፣ ዘር የለም፣ ጾታ የለም፣ ሀብት የለም፣ እውቀት የለም። ዘላለም ከእሱ ጋር እንኖራለን። ለሱ ከዘላለም እስከ ዘላለም ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። እንዳትታለሉ፣ እንዳትታለሉ፣ በዚህ ዓለም ነገር እንዳትታለሉ። ራሳችሁን የሆነ ነገር ላይ ወስዳችሁት corner ላይ እንዳታስቀምጡት። ተራና መነኛ አላፊ በሆነው ነገር ላይ እንዳትጣበቁ። ይሄ ዘመን ልክ ኖህ መርከብ እንደሚሰራ አልሰማም በሉ። ይህንን ርካሽ የሆነ ነገር ይዞ ሲመጣ አልሰማሽም በሏት። ርካሽ የሆነ ነገር ይዛ ስትመጣ እኛ የሰማይ ሀገር ዜጋ ነን። ማንንም በክርስቶስ ብቻ ነው የምናውቀው። ምክንያቱም ይሄ መንግስትና ስርዓት ሁሉ ያልፋል። ይሄ የኑሮ ስርዓት ያልፋል። ይሄ ኢኮኖሚ ስርዓት ያልፋል። ይሄ ማህበራዊ ግንኙነት ስርዓት ያልፋል። ይሄ ሃይማኖት ስርዓት ያልፋል። ሁሉ ባይገባን እንኳን ኢየሱስ ከገባን ይበቃል። በሰማይ አንድ ቀን እናየዋለን እሱን ኢየሱስ። እኔ ደስ ይለኛል። የራእይ መጽሐፍን ምዕራፍ 21ና 22 የለም፣ የለም፣ የለም የሚላቸው ነገሮች፣ መርገም የለም፣ ሐዘን የለም፣ ጉዳት የለም፣ ትካዜ የለም፣ ለቅሶ የለም። ሌላው ቀርቶ ፀሐይ የለችም፣ ጨረቃ የለችም፣ መቅደስ የለም። ሃሌሉያ! ኢየሱስ ይመጣል። ታዲያ መርከቡን እየሰራ ነው ወይ ነው? ቤተ ክርስቲያን መርከቡ ናት። አንዳንድ ጊዜ ግራ ይገባናል። እንዴ እዚህ ውስጥ አንዳንድ ሰዎች ያለው በእርግጥ ያቺ የኖህ መርከብ፣ አዎ፣ ኖህ ከደግ ከደጉ ስንት ነው? ስምንት ስምንት ከዛ ሶስት ሶስት ነው ያደረገው። ብቻ ደግ ደጉ በዛ ይላል፣ ክፉ ክፉ ጨመር፣ ከክፉም እንስሳ፣ አዎ፣ ብዙ አይነት እንስሳ ነው ያለው ቤተ ክርስቲያን። እንዳትደነግጡ። ቤተ ክርስቲያን ውስጥ አንዳንድ ክፉ ክፉ እንስሶች ስናይ ከደጉም ከክፉም እባቡም አለ፣ ጊንጡም አለ፣ እስስቱም አለ፣ እርግቧም አለች፣ ፍየሏም አለ፣ በጉም አለ፣ ሁሉም በርከት በርከት፣ ወንዱም አለ፣ ሴቱም አለ። እግዚአብሔር አሰበ ሲል ሁሉንም ክፉንም ደጉንም ነው ያሰበው። እዚህ አትገረሙ። ዋናው እዚህ መርከብ ውስጥ መገኘት ነው። አንዳንድ ጊዜ ይገርመናል። አንዳንድ ሰዎችም ሲሉ ሰዎች እናንተን ካየው እገረማለሁ መንግስተ ሰማያት ልታዩን ትችላላችሁ። ሃሌሉያ! ለምን? እሱ ባለቤቱ መርከብ ውስጥ የገባውን ሁሉ አድኗልና። ክብር ለሱ ይሁንለት። አሜን። ሃሌሉያ። ሌላው የሰጠን ምሳሌ ምንድን ነው? የሎጥ ነው። ሎጥን ምሳሌ ሰጠን። ሎጥ እንዲሁ በሎጥ ዘመን ይበሉ፣ ይጠጡም፣ ይገዙም፣ ይሸጡም፣ ይተክሉም፣ ቤትም ይሰሩ ነበር። ሎጥ ከሶዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉም ጠፉ።
የሰው ልጅ በሚመጣበትም ቀን እንደዚህ ይሆናል። የሎጥ ዘመን ምንድን ነበር ይላል? ሰው ሁሉ ምን ያደርጋል? ይተክላል፣ ይገዛል፣ ይሸጣል፣ ይበላል፣ ይጠጣል፣ ቤት ይሰራል። ሎጥ አንድ ቀን ሲወጣ እሳት ከሰማይ ዘነበ። አንድ ቀን ይህ ዓለም የተለመደው ስርዓቱ ላይ ሆኖ ሲበላ፣ ሲጠጣ፣ ሲያገባ፣ ሰርግ ሲሰርግ፣ ሲወልድ፣ ሲዋለድ፣ ሲገዛ፣ ሲሸጥ፣ ሲስቆነቆን፣ ሲሰስት፣ ሲገድል፣ ሲጣላ፣ ድንገት ቤት ሲሰራ ቤቱን ሳይጨርስ ድንገት እየተማረ ሳይፈጽም ድንገት ጌታ ይመጣል። ቀጠሮ ሰጥቶናል። ጌታ ይመጣል። ሲመጣ እንዴት ነው የሚሆነው? የራሱን ካስመለጠ። ሎጥ እንዴት ነው ያመለጠው? በጣም ክፉ በሆነው በዛ ከተማ ውስጥ። እኔ ሎጥ በቅርብ ግን በጣም አነበብኩትና ደነገጥኩ። የነበረበት ከተማ ክፋት ምን አይነት ክፋት ነበረ ስትሉ፣ ሰዎቹ እንግዶች ሆነው ቤቱ ሲመጡ አውጣ አሉት። እንተኛቸው፣ ወንዶች ናቸው፣ የሚጠይቁትም ወንዶች ናቸው። ግብረ ሰዶም የሚለው ቃል የመጣው ለዛ ነው። የሰዶም ስራ፣ የሰዶም ግብር ማለት ነው። አውጣቸው አሉት። ሎጥ በጣም ስለጨነቀው፣ በጣም ስለተጨነቀ ምን አለ? ሴቶች ልጆች ሁለት አሉኝ፣ ወንድም አያውቁ፣ እነሱን ልስጣችሁና ቃሉን ዝግንን ይላል፣ እንደፈለጋችሁ አድርጓቸው። ጻድቅ ነፍሱን አስጨንቆ፣ አንዳንድ የሚያስጨንቀን ነገር አለ አይደለ? ያልሆነ ነገር ውስጥ እንድንገባ። ሎጥ እኮ ባያደርገውም አድርጎታል እኮ። በቃ የመጨረሻ ጭንቀት እንደዚህ ጭንቅ የሚያደርገን ዓለም ላይ ነን አይደል? እግዚአብሔር መልአኩን ላከና ሎጥን መጀመሪያ አስመለጠ። ና አለው እየመራ። ያቺ መቼስ ማስተዋል የጎደላት ሚስቱ፣ እግዚአብሔር ከዛ ይጠብቃችሁ፣ ወደ ኋላ አየች አቲ ብሎ አስመለጠና ምን አረገ? እዲን ፈሰሰባቸው። ይህ ዓለም ይህንን ቃል የተናገረ ጌታ ኢየሱስ ነው። በጌታ ታምናላችሁ? በቃሉ ታምናላችሁ? ይህ ዓለም ምን ይላል? እሳት ይዘንብበታል። እሳት ላዩ ላይ ይወድቃል። ሎጥ እንዳመለጠ ግን የእሱ የሆኑትን አስመልጣለሁ፣ የእኔ የሆኑትን አስመልጣለሁ። ምን ይላል? ከባድ ነው። ሎጥ ከሶዶም በወጣበት ቀን ግን እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን በምድር ላይ እንደዚህ ይሆናል። ኢየሱስ ሲመጣ የሚመጣልን አለን እንደምንል የሚመጣባቸው አሉ። ለዚህ ነው ዘንድሮ ወንጌል መናገር በጣም ከባድ ነው። ግን ኢየሱስን እንናገራለን። ቀጠሮ አለን ከአምላክ ጋር። ኢየሱስ ይመጣል። ሃሌሉያ። ተነስተን በእግሮቻችን እንቁምና ጌታ እናክብረው።